መንፈስ ቅዱስ። ለአብ ወወልድ ወመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ወወልድ ወመንፈስ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ወወልድ ወመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ። አመ ዳግም ምጽአቱ ኢያስተኀፍረነ። ለሰብሖተ ስሙ ያንቅሀነ። ወአምልኮቱ ያጽንዓነ። እግዝእትነ ማርያም አዕርጊ ጸሎተነ። አስተስርዪ ኵሎ ኃጢአተነ። በመንበሩ ለእግዚእነ ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ምሕረቱ ለዘአብጽሐነ እስከ ዛቲ ሰዓት።
እሺ፣ የተከበሩ አባታችን መምህር አባ ኢሳያስ ወልደሰንበት የገዳማችን፣ የተከበራችሁ አባቶች እና የተከበራችሁ እናቶቻችን እንዲሁም እንግዶቻችን እንደምን ዋላችሁ? እግዚአብሔር አምላክ የተመሰገነ ይሁን። እዛ ፕሮግራማችን ረጅም ነበርና አሁን አጋጣሚ ዕለቱን ለማክበር እኛ ስንዘጋጅ ሰይጣን ደግሞ በጎን ሌላ ነገር ያዘጋጃል እና እሳት በጀርባ በኩል ተነስቷል እየተባለ ስለሆነ ፕሮግራማችን እዚህ ላይ ይቋጫል ማለት ነው። እና እንግዲህ እግዚአብሔር አምላክ ሁሉን ነገር ያውቀዋል። አባቶቻችን አምና በዚህ ዕለት ነበረ አስከሬናቸው ከጅዳ ተክለ ሃይማኖት የሞቱት ማለት ነው፣ ያረፉት የዛሬ ዓመት ነበረ። ዛሬ የካቲት 13 ማለት ነው። እና አባቶቻችን መስዋዕትነት ተቀብለው ገዳሙን ዛሬ አድርሰውታል። ለዛሬ ደረጃ ደርሷል ማለት ነው። እና ስለዚህ በተለይ በተለይ በዚህ በአባቶቻችን ሞት ምክንያት ያዘናችሁ ገዳማውያንም እንዲሁም ደግሞ ሕዝበ ክርስቲያኖች በሙሉ እግዚአብሔር አምላክ ዋጋችሁን ይክፈላችሁ፣ ብድሩን ይመልስላችሁ። እዛም ልናመሰግናቸው የሚገባ ብዙ ሰዎች አሉ። ጠቀስ ጠቀስ ላድርግላቸውና በደብረ ዘይት ከተማ ላይ ለአባቶቻችን መታሰቢያ በወር በወሩ ሳያቋርጡ ሻማ እያበሩ እያበሩ ዳቦ እየጋገሩ ያስታውሱ ነበረ እና አንድ አጋጣሚ ሆኖ ዛሬ በመካከላችን ተገኝተዋል። እግዚአብሔር አምላክ እነሱን ጸጋውን ያብዛላቸው፣ ብድር ይግባቸው። ለዚሁ ጉዳይ የመጣችሁ ከናዝሬት በዚህ በቅጥቅጥ መኪና የመጡ ብዙ እንግዶቻችን ነበሩና ብዙ ፕሮግራም ነበረ። አጋጣሚ ሆኖ አልተሳካም። እናንተንም እግዚአብሔር አምላክ ያክብርልን፣ ጸጋውን ያብዛላችሁ። ገዳማውያንም አባቶች እናቶቻችንን ጸጋውን ያብዛልን ያብዛላችሁ። ምክንያቱም አባቶቻችን ሞተው ተገላግለዋል። ሳይሞቱ በቁማቸው የሞቱ ብዙ መናንያን አባቶችና ወንድሞቻችን፣ እናቶቻችን፣ እህቶቻችን አሉ። ይህ መከራ ከመጣ በኋላ ብዙ ሰዎችን ነው የፈተነው እና ይህን ገዳም ያቆዩት አባቶች እናቶቻችንን ያቆይልን እግዚአብሔር አምላክ ጸጋውን ያብዛላቸው፣ ፍጻሜውን ያሳምርላቸው። እናንተም የጀርባ አጥንት ሆናችሁ ይህን ገዳም ለማሻገር በተለያየ ጊዜ ሳይሆን ብዙ ጊዜ አብዛኛውን ማለት ነውና ለዚህ ገዳም ድጋፍ የምታደርጉ ሁሉ እግዚአብሔር አምላክ ያቆይልን። የሚዲያ አካላት ይህንን ችግር ለማስተላለፍ ለማስተጋባት ብዙ ስራ ሰርተዋል፣ ህዝቡ እንዲሰማው እንዲያውቀው ማለት ነው እና እነሱንም እግዚአብሔር አምላክ ያቆይልን፣ እግዚአብሔር ይስጥልን። የመንግስት አካላትን እግዚአብሔር አምላክ ያቆይልን። እንዲሁም በዚህ አካባቢ ያሉ የአብነት ተማሪዎችንም አምና በዚህ ዕለት ቤተክርስቲያን ግቢ ላይ ተሰብስቦ መናኙ አይ እናንተ ተማሪዎች ናችሁ፣ ምናልባት እድሜያችሁም ገና ነው እና መሞት የለባችሁም፣ ውጡ ወደ ቤተክርስቲያን ሳይሆን ወደ ቤታችሁ ግቡ ሲባሉ እኛ አንሄድም ከእናንተ ጋር እንሞታለን ብለው ነበረ። ከእናንተ አንለይም፣ ከእናቶች ከአባቶቻችን አንለይም፣ አብረን እንሞታለን እያሉ ነበርና የአብነት ተማሪዎች እግዚአብሔር አምላክ ያክብርልን፣ ትምህርቱን ይግለጽላችሁ፣ ትልቅ ደረጃ ያደርሳችሁ። ሁላችሁም የአካባቢ ገበሬ ማህበሮች ጠቅላላ እንዲሁም የዚህ በዓል ታዳሚዎች በሙሉ እግዚአብሔር አምላክ ያክብርልን፣ እናመሰግናለን። አሁን ወደ አቡነ ዘበሰማያት እንሄዳለን። እግዚአብሔር ይስጥልን።
የመጣውን እሳት ደግሞ በቸርነቱ ይመልስልን እና ተረጋግተን ነው መንቀሳቀስ ያለብን። ስትሄዱ ተረጋግታችሁ ነው። ምክንያቱም ገደል ስለሆነ ምናልባት ጉዳት እንዳያጋጥማችሁ በጥንቃቄ መሆን አለበት። እግዚአብሔር አምላካችን በሰላም እንዳዋለ በሰላም እንዲያሳድረን። አቡነ ዘበሰማያት።